የካቲት 25 በነበረው በፌዴራል ጉዳዮች የካቲት 5 ላይ በነበረው ስብሰባችን መጅሊስ በተለይም የአዲስ አበባ እስልምና ጉዳዮች ኮሚቴውን በመወንጀል የማጠልሸት ስራ ሰርቶ ለፌዴራል ጉዳይ ሚኒስትር ዴታው የተናገርነው ነበር። ኮሚቴውን ህገወጥ፣ ሌላ ዓላማ ያለው ብለው በአክራሪነትም ይሁን በሌላ ሁኔታ መፈረጅ መንግስት ህጋዊ ብሎ አብሮ ተቀምጦ ያናገረውን ራሱ መንግስትን መፈረጅ ነው። ስለዚህ መንግስት ካሁን በኋላ መጅሊስ እንዲህ አይነት ነገር እንዳያደርግ ይነገረዋል፣ ህገወጥ ስራን የሰራ ብለው በራሳቸው አንደበት የፌዴራል ጉዳይ ሚኒስትር ዴታው አቶ ሙሉጌታ ተናግረዋል። ምንም እንኳን መጨረሻ ላይ የአቋም ለውጥ መጥተው እነሱም መሰል ውንጀላዎች ውስጥ ቢሳተፉም ማለት ነው። ሁለተኛ ደረጃ እስላማዊ መንግስት፣ ሸሪዓዊ መንግስት የሚሉ ጥያቄዎች የትኛው ደብዳቤዎቻችን ላይ ነው የተንጸባረቀው? የትኛው የአወሊያ መድረክ ላይ ነው የተንጸባረቀው? እኛ እንኳን ሸሪዓዊ መንግስት አይደለም፣ ሙስሊሞች ካላቸው ተቋም አንዱ የሸሪዓ ፍርድ ቤት ነው። ሸሪዓ ፍርድ ቤት ይጠናከርልን፣ ይሻሻልልን ብለንም አልጠየቅንም። ህዝቡ የፈረመበትና ያቀረበው ጥያቄ እያንዳንዱ petition ላይ ያለው ግልጽና ቀላል ነገሮች ናቸው። እነዚህ ብቻ አይደሉም የሙስሊሙ ማህበረሰብ ጥያቄዎች። ነገር ግን አሁን እኛ እንደ ኮሚቴ የተወከልንበት ጥያቄዎች ስለሆኑ ይህንን ጥያቄ ይዘን እየሄድን ነው። እንኳን እስላማዊ መንግስት ማቋቋም አይደለም፣ እስላማዊ መስጂድም በምንፈልገው መልኩ አላቋቋምንም። ስለዚህ እስላማዊ መንግስት ሊያቋቁሙ ነው የሚለው ውንጀላ ከባድ ውንጀላ ነው። እንደ ውንጀላ ማስረጃ ቢኖርበት ደግሞ እስካሁንም ዝም እንባላለን ብለን አንጠብቅም። ከዚህ አንጻር ለፌዴራል ጉዳዮች ጋር የካቲት 26 ላይ 6 ሰዓት የፈጀ ስብሰባ አድርገናል። እዛ ላይ በዝርዝር እያንዳንዱ ጥያቄዎቻችን ምን ማለት እንደሆኑና ለምን ይሄ ሁሉ እንቅስቃሴ ውስጥ እንደተገባ ለማብራራት ሞክረናል። ምናልባት ያ ዶኩመንተሪም ያው የታሪክ አካል ይሆናልና ያም ለህዝቡ ይፋ ቢሆን ብዙ ነገር ሊያሳይ ይችላል ብዬ ነው እማምነው። ስለዚህ ጥያቄያችን ዛሬም ድረስ አቋሙን አልለወጠም፣ ፎርሙንም አልለወጠም። በግልጽ ያን የተጠየቀው ጥያቄ ነው ያለው። ሌላ ፎርሙን ለውጠን ያነሳነው ነገር የለም። በደብዳቤዎቻችንም ላይ ያንን የማብራራት ስራ ነው እየሰራን የነበረው። ይህንን ነው የምጨምረው።
ኑረዲን መሀመድ ኑር እባላለሁ። ከሬዲዮ ቢላል ነው የመጣሁት።